ንብ ከሌለ የሰው ልጅ 4 ዓመት ብቻ ምድር ላይ ይኖራል። ከዛ በኋላ ምድር ታልቃለች። እነ ማቱሳላ 900 ዓመት ኖሮ የማይሰራውን በ42 ቀን የምትሰራ እንስሳ ናት። ንብ ማነብ የገባው ስድስተኛ ክፍል ተማሪ ሁኜ ነው። ደብተሮቼን በሙሉ የተማርኩባቸው ልብሶቼ ሁሉ የንብ ውጤቶች ናቸው። አንዴ ንብ ካስገባሽው፣ ቀፎሽን ካስተካከልሽው ክትትል እንጂ ሰራተኛው አንቺ አይደለም። ራሳቸው ነው የሚሰሩ። መኖ አትሰጫቸው፣ ምግብ አታበያቸው። ይሄ አድካሚ ስራ አይደለም። ይሄን እዚህ አስቀምጠሽ ሌላ ስራ መስራት ትቻለሽ። አንዴ ቀፎ ካገኘ እስከ 30 ዓመት ያገለግላል። መስከረም፣ የካቲት ከአንድ ቀፎ 20 ኪሎ የምናገኝበታል። እያንዳንዱ ዛፍ ውስጥ ማር አለ። የምናያቸው ዛፎች፣ የምንበላቸው ምግቦች በንብ የተዳቀሉ ናቸው። ካልሆነ ፍሬ አይፈራም።
ሰላም ጤና ይስጥልን። የተከበራችሁ የገበያ ሚዲያ ተከታታዮች እንደምን ቆይታችኋል? ገበያ ሚዲያ ለእናንተ ይጠቅማል ያላቸውን የተለያዩ የቢዝነስ ሀሳቦችን፣ የገበያ አማራጮችን እንዲሁም ጠቃሚ መረጃዎችን ወደ እናንተ በማድረስ ይታወቃል። በዛሬ ዝግጅታችን በአዲስ አበባ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ለቡ መብራት አካባቢ ተገኝተናል። እዚህም የተገኘንበት ዋነኛ ምክንያት ደግሞ በከተማ ግብርና ላይ በተለይም ደግሞ በንብ ማነብ ስራ ላይ የተሰማሩ አንድ አባታችንን ልናስተዋውቃችሁ ነው። የእሳቸውን ልምድና ተሞክሮ እንዲሁም ደግሞ በዚህ ስራ ላይ መሰማራት ለምትፈልጉ ተመልካቾቻችን ጥሩ የሆነ ቆይታ አድርገን ወደ እናንተ የምናደርስ ይሆናል። ዝግጅቱን ወደ እናንተ በማድረስ እኔ በአምላክ አበራ ከካሜራማናችን ኤልያስ ታዬ ጋር አብረናችሁ ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ሰላም አባቴ፣ እንዴት ኖት?
እግዚአብሔር ይመስገን።
እስቲ እንተዋወቅ፣ ስሞትንና የስራ ድርሻዎትን።
ሰለሞን መንገሻ እባላለሁ። ንብ አናቢ ነኝ።
ከላፍቶ ክፍለ ከተማ በንብ ማነብ ስራ ላይ የተሰማሩ አንድ ትልቅ አባት አሉ፣ ጀግና አባት አሉ ተብለን ተጠቁመን ወደ እርሶ ጋር የመጣ ነው። እስቲ ለቆይታችን መጀመሪያ እንዲሆነን ወደ ንብ ማነቡ ስራ እንዴት ገቡ፣ ጊዜውስ መቼ ነበር የሚለውን ጥያቄ በመለስ እንጀምር።
ንብ ማነብ የገባው ስድስተኛ ክፍል ተማሪ ሁኜ ነው። ደብተሮቼን በሙሉ የተማርኩባቸው ልብሶቼ ሁሉ የንብ ውጤቶች ናቸው እና ከልጅነት ጀምሬ ነው ንብ ላይ ያደግኩት። የነበረኝ ንብ በቀን እንኳን ማር እየቆረጥኩ እየሸጥኩ ደብተር እስክሪብቶ እየገዛው ነው ያደግኩት። ከዛ በኋላ ከንብ አልተለየውም። እርግጥ የተለያዩ ትምህርቶችን ተምሬያለሁ። Agronomy ተምሬያለሁ። Development economics ተምሬያለሁ። ያ ሁሉ ትምህርት እያለኝ ንብ ጋ ነው የቀረው። የንብ ሳይንስም ተምሬያለሁ። ስለዚህ እነዚህ ሁሉ ተምሬ ንብ ጋ ነው ህይወቴን ያለው። አዲስ አበባ ከተማ almost 20 ዓመት ይሆነኛል ንብ ከጀመርኩ። እየተከራየው ሰፈር ውስጥ እዚህ ጀርመን አደባባይ ጉዲና ቱምሳ የሚባል ግቢ ውስጥም ንብ ነበረኝ። ከአንድ ቀፎ 100 ኪሎ በአመት ይቆርጥ ነበር እና ንብ እኔ እንደ ቤተሰብ፣ እንደ ጓደኛ፣ እንደ ራሴ ዘመድ ነው ማያቸው። በዛ ነው ንብ ጋ የገባው። ንፋስ ስልክ ላፍቶ ክፍለ ከተማ እንግዲህ የአዲስ አበባ ከተማ ግብርና ከጀመረ ጀምሬ ስልጠና እሰጣለሁ። ለክፍለ ከተማው እሰጣለሁ። ለአዲስ አበባ ከተማ ግብርና ባለሙያዎችም ሰጥቼ አውቃለሁ። ለወረዳዎችም እሰጣለሁ። እንግዲህ ይሄን ይመስላል በትንሹ።
እንግዲህ ያው የግብርና ዘርፎች ብዙ ናቸውና እርስዎ እንደነገሩኝ ከሆነ ከልጅነት ጀምሮ በንብ ማነብ ስራ ላይ ነበርኩኝ ብለውኛል። ምናልባት ከሌሎች የግብርና ዘርፎች ውስጥ የንብን ማነብ ስራን የመረጡበትን ምክንያት እስቲ ቢያጋሩኝ።
ንብን የመረጥኩበት ትልቁ ንብ በእንስሳት ውስጥ ስድስት ነገሮችን በትንሽ ሆና ስድስት ውጤት የምትሰጥ ምንም እንስሳ የለም። እህል ውስጥም ስድስት ውጤት የሚሰጥ የለም። ስድስት ውጤት ሲላቸው ማር አለ፣ ሰም አለ፣ propolis የምንለው ወይም ሙጫ የሚባል አለ፣ pollen የሚባል አለ፣ royal jelly አለ፣ pollination አለ። የምንበላቸውም ምግቦች አብዛኛው ከ70% አካባቢ በንብ የሚዳቀሉ ናቸው። አንድ ሶስተኛ የዓለም የምግብ ዋስትና የሚረጋገጠው ንቦችና ሌሎች እንስሳት በሚያዳቅሉት ነው። ንብ ከሌለ የሰው ልጅ 4 ዓመት ብቻ ምድር ላይ ይኖራል። ከዛ በኋላ ምድር ታልቃለች። ንብ ለየት ያለ እንስሳ ነው። ይሄ እኔ ሳይሆን አልበርት አንስታይን በመጽሐፉ ላይ ጽፏል። ያም የተወሰነ የዛፍ ፍሬ ይፈራል።
ካልሆነ የምናያቸው ዛፎች፣ የምንበላቸው ምግቦች በንብ የተዳቀሉ ናቸው። ወንዴና ሴቴውን የሚያገናኝ ንብና እንስሳ ናቸው። ካልሆነ ፍሬ አይፈራ። በቆሎ ፍሬ የሚሰጠው ሲዳቀል ነው። ጤፍ ፍሬ የሚሰጠው ሲዳቀል ነው። ሌሎች እህሎች የምንበላቸው በእነሱ ነው የሚዳቀል። ስለዚህ ለየት ያለች እንስሳ ናት። ከዛም አልፎ ደግሞ አጭር እድሜ የምትኖር፣ ትልቅ የሰው ልጅ በእድሜ በዘመኑ እነ ማቱሳላ 900 ዓመት ኖሮ የማይሰራውን በ42 ቀን የምትሰራ እንስሳ ናት።
ምናልባት እርስዎ ወደዚህ ስራ ሲሰማሩ ረጅም ዓመት እንደመሆኑ መጠን መጀመሪያ ላይ ሲጀምሩ በስንት ቀፎ ነበረ የጀመሩት? ንቦቹንስ እንዴት ነበር የሰበሰቧቸው? እስቲ ስለ አጀማመሮት ደግሞ ስላለው ነገር ቢያጋሩኝ።
ቀደም ብዬ ሌላ ቦታ ነበር አንድ አምስት ቀፎ የነበረኝ። ማነባበት ቦታ አጥቼ ወዳ ወዲህ ሲዞር ግብርና ሚኒስቴር ደብዳቤ ጻፈልኝ ለአዲስ አበባ ከተማ ግብርና፣ ቦታ ፈልጋችሁ ስጡት፣ ይሄ ሰው ባለሙያ ነው የሚል ደብዳቤ ከነሱ ወሰድኩ። የግብርና ሚኒስቴር የወሰድኩ ደብዳቤ አዲስ አበባ ከተማ ግብርና ኮሚሽን ደግሞ ክፍለ ከተማ ምረጥ ተባልኩ። ይህን ክፍለ ከተማ መረጥኩ። ነፋስ ስልክ ላፍቶ ክፍለ ከተማ ሲመጣ ደግሞ ወረዳ ምረጥ አሉኝ። ወረዳ መርጬ እዚህ ወረዳ 1 መጣው። በሱ መሰረት ይሄን ቦታ አካባቢ አሳዩኝ። እዚህ ጋር መጣው። እዛ የነበረኝን አምስት ቀፎ ነው ወደዚህ ያመጣኋቸው፣ ሌላ ቦታ የነበሩኝ መጀመሪያ ማለት ነው። ከዛ በኋላ ግን እየጨመርኩ እየጨመርኩ አሁን በመጠኑ ወደ 30 ቀፎ ነው ያለኝ። ንቦችን ደግሞ የሚሰበስበው በሁለት መልኩ ነው። አንድ ገጠር ገበሬዎች አሉኝ። እነዚህ ገበሬዎች በባህላዊ ቀፎ አለ፣ እዚህ ጋር ታዩታላችሁ። ባህላዊ ቀፎ አለ፣ በሱ ነው የሚሰበሰበው። ባህላዊ ቀፎ ስናስር እዛ ይገባሉ። ከሱም ወደዚህ እናስተላልፋለን። አንዱ ሁለተኛ ደግሞ ንብ ከገበሬ ገዝተን ይዘን እንመጣለን። ሌሊት እናስተላልፋቸዋለን ወደ ዘመናዊ። በዚህ ነው የምናስተላልፈው። ሶስተኛ የንብ ማግኛ መንገዱ colony multiplication የሚል አለ። እናትየውን አንዱን ጠንካራ ንብ፣ ጥሩ ዘር ያለው ምርት የሚሰጠውን ንብ በሁለት ወይ ወደ ሶስት ከፍላቸዋለሁ። ንብ እናትዬ ወይ ንግስቷ ያለችበትን ተውና ንግስት የሌላቸውን ንግስት እንዲፈጥሩ አረጋል። እሱ ደግሞ ሌላ ዘዴ ነው። በሱም colony እናባዛለን ማለት ነው።
ምናልባት አሁን የነዚህ የቀፎ አይነቶች የተለያዩ ናቸው። እኔም ባለኝ information እና አሁን ላይ የሚጠቀሙት የቀፎ አይነቶች ምን አይነት ናቸው? እንዲሁም ደግሞ ውጤታማ እንዲሆኑ ምን አይነት መንገዶችን የሚጠቀሙት?
ቀፎ ሶስቱን እንጠቀማለን። ባህላዊ ቀፎ አለ። ባህላዊ ንብን ለማጥመድ የምንጠቀምባቸው ናቸው። ተሸጋጋሪ ቀፎ ወይም transitional hive የምንለው አለ። እሱ መጠነኛ ማር ነው የሚሰጠው። Management ኡም ጥሩ ነው፣ ምንም አይልም። ግን እሱም በትንሹ ነው የምንጠቀመው። በብዛት የምንገኘው ይሄ ዘመናዊ የምንለው ዛንደር ወይም ላንግስትረም የሚባል የአውሮፓና የአሜሪካ ስሪት የሆነ ዲዛይን የሆነ እነዚህ ሁለቱን ነው የምንጠቀመው። እሱን በብዛት እንጠቀማለን። ምክንያቱም እሱን ስንጠቀም ብዙ ማር ነው የሚሰጠን። ትኩረታችን ማር ነው እዚህ ስለሆነ።
የንብ አይነቶች የተለያዩ እንደሆኑ የታወቀ ነው ዝርያቸው እና ለማር ምርት የሚጠቅሙ ወይም ደግሞ ውጤታማ የሚያደርጉ ዝርያዎች ምንድን ናቸው? እንዲሁም ደግሞ እርስዎ እየተጠቀሙት ያሉት የዝርያ አይነቶችን ቢጠቅሱልኝ።
እንግዲህ ኢትዮጵያ ውስጥ በታሪኩ እንደ ስድስት አይነት ጎሳ ዝርያ ሳይሆን ዝርያቸው አንድ ነው። Mellifera የሚባሉ ናቸው። ዓለም አቀፍ ዝርያው አንድ ነው። ግን ጎሳ የተለያየ ጎሳ አለው። አሁን ኢትዮጵያ ውስጥ lowland ወይም ዝቅ ያለ ቦታ አፋር፣ ጋምቤላ ያሉ፣ ሃይላንድ ወይም እስከ ራስ ዳሽን ያሉ የተለያዩ ጎሳዎች ነው ያሉት። እኛ ግን የምንጠቀመው አብዛኛው እዚህ ሸዋ ውስጥ የለመዱ ጎሳ ነው። Middle altitude የምንላቸው አካባቢ የለመዱ ጎሳ ነው የምንጠቀመው። ጃማንቲካ የሚባሉ እንደዚህ እንደዚህ አይነት እንትኖቹ ነው የምንጠቀማቸው። ምርት መስጠቱ ላይ አሉ፣ ከየዝርያም ሆኖ ምርት የሚሰጡ አሉ። እነሱ እናባዛቸዋለን። ምርት የማይሰጡት በጣም የደከሙ ካሉ፣ ጥሩ ያልሆኑ ካሉ እነሱ በ management ነው። ምርት በክትትል ነው፣ በመደረብ፣ በጊዜ በማውረድ እውቀት ላይ የተመሰረተ ነው ምርት እንጂ ንቦች ብቻ አይደለም። ምርትን በተለያየ ጊዜ lose ልናደርግ ገበሬው ገበሬ ስናሰለጥን ብዙ ጊዜ ማር እያለ የማይቆርጡበት ጊዜ አለ። ይረሱታል፣ አያውቁትም። በባህላዊ ሀሳብ ነው የሚይዙት። ስለዚህ ያን ሁሉ እኛ ተከታትለን በአንድ ጊዜ ሁለት የምንቆርጥበት ጊዜ አለ።
ሁሉም ቦታ ለሁሉም የስራ አይነት ተስማሚ ነው ማለት አይቻልም እና ለንብ ማነብ ስራ ተስማሚ የሆነው ቦታ ምን አይነት ስፍራዎች ናቸው?
አዎ፣ ትክክል ነው። ሁሉም የራሱ area አለው። ለንብ ተስማሚ የምንለው ወይም apiary site selection የምንለው ወደ አራት አምስት criteria ዎች አሉት ወይም መስፈርቶች አሉ። አንደኛ ከውሃ ብዙ ያልራቀ፣ ሁለተኛ slope ኡ መሬቱ ከፍ ያላለ እንደዚህ ዝቅታማ እንዳይሆን አይነት ጥሩ አይነት እንደዚሁ flat የሆነ ቦታ፣ ሶስተኛ ጥሩ ምግብ። ምግብ የምንለው እንግዲህ በተለያየ መልኩ ነው። አበባ ነው፣ ጫካ ነው። አሁን እግዚአብሔር ይመስገን አሁን ብዙ መንግስት ትኩረት የሰጠው በጫካና አበባ በመትከል ላይ ለእኛ ትልቅ እድል ነው እሱ። ለምን እየተተከለ ያለው ሁሉ ያብባል። ከዛ ውስጥ ነው የሚቀስሙት። ከዛ ፈሳሽ አበባ ነው ማር የሚሆነው። ስለዚህ እነዚህ ሁሉ ውጤት ናቸው፣ ምግብ ናቸው። በአዲስ አበባ ያሉ ዛፎች ሁሉ ማር ተሸክሞ ነው የተቀመጡት። ስለዚህ አሁን ቀፎ ስለሌለ ያ ማር ሁሉ resource ነው፣ ገንዘብ ነው። ገንዘብ እየተበላሸ ነው ማለት ነው። በሌላ አንጻር ሰው ገንዘቡን ንብረቱን አያውቅም ማለት ነው። ስለዚህ እያንዳንዱ ዛፍ ውስጥ ማር አለ። ስለዚህ ያ ቦታ ለንብ ይሆናል። ከጩኸት እንደዚህ ወጣ ያለ፣ ከግርግር ከፋብሪካ የራቀ እንደዚህ አይነት ቦታ ነው ማለት ነው ለንብ የሚሆነው።
ያው ስለ አመጋገብ በተወሰነ መልኩ ጠቀስ አድርገውልኝ ነበር እና አሁን ንቦቹ ምን አይነት ነገሮችን ቢመገቡ ነው ጥሩ የሆነ ምርትን የሚሰጡት?
ትልቁ በኢትዮጵያ ውስጥ የተለያየ ተፈጥሮ ምግቦች አሉ። Potential የምንላቸው ማር የሚሰጡ። ግራር ብታስቢ አሁን የግራር ማር መድኃኒት ነው። በብዙ መልኩ የግራዋ ግራዋን ነው። እነዚህ ግራዋዎች መድኃኒት ናቸው። ጥሩ ምርት የሚሰጡ ናቸው። እኛ ከምንተክለው ከትንንሾቹ ውጪ ትልልቅ ዛፎች በሀገር ውስጥ ያሉ ብዙ አይነት ዛፎች አሉ። ኢትዮጵያ ወደ 7000 አይነት ዛፎች አሏት። ለዚህ የሚሆን potential አሏት። ስለዚህ እያንዳንዱን ልጠቅስልሽ አልችልም። እህል የምንበላው እህል ራሱ ሌላ ሀገር እያንዳንዱ ገበሬ ንብ ይከራያል። ያ እህል ፍሬ እንዲያፈራ ለነሱ ማር ይሆናል፣ እሱም ማር ይሆናል። ግን ፍሬ ለማፍራትም ይከራያሉ። ብር ከፍሎ፣ ዶላር ከፍሎ፣ ዩሮ ከፍሎ ያንቺን ንብ ወስዶ ማሳ ውስጥ አስቀምጦ pollination ካረገ በኋላ ልክ አበባው ሲረግፍ ማሩንና ንቡን ይወስዳል። ስለዚህ ብዙ ናቸው ለንብ የሚሆኑ ቦታዎች። ጥንቃቄ የሚፈልገው እንግዲህ አንዳንድ የማይቀሰሙ ዛፎች ግን አሉ። ያን ስልሽ የማይቀሰሙ ዛፎች አሉ፣ የማይነኩ ዛፎች አሉ። ያ ብዙም አይደሉም። አብዛኛው ግን እዚያ ኢትዮጵያ ውስጥ የሚተከሉ artificial ም ሆኑ exotic የሆኑ እና ከውጭም የሚመጡ ዛፎች ሁሉ ይቀሰማሉ፣ ማር ይሆናሉ ማለት ነው። በዛ በተረፈ ደግሞ በመጠነኛ ጊዜ አላቸው። አሁን መስቀል ሲመጣ የማያብብ እንትን የለም። ያ ሁሉ በቃ ጥቅምት ማር የሚባለው የእሱ ውጤት ነው። የካቲት የሚቆረጥ የግራዋ ማር አለ ኢትዮጵያ ውስጥ በቃ ጊዜ አለው። ሚያዝያ የሚቆረጥ የሽቪላሪያ የሚባል ገተም ነጭ ማር አለ ኢትዮጵያ ውስጥ። የተበብ ማር ትግራይ አለ። ብዙ የግራር ማር አለ። የቢሳና ማር አለ። በጣም መድኃኒት የሆነ ሰኔ ውስጥ የሚደርስ በሀገር ደረጃ ራሱ የተቀመጡ ወደ 12 አይነት የማር ዝርያዎች አሉ። በዚሁ ዛፎች ላይ ተመሰረቱ ማለት ነው። ስለዚህ ኢትዮጵያ ውስጥ አዲስ አበባም ደግሞ ብዙዎች አሉ። እንዳውም ትንንሽ አበባዎችም የሚሰጡት ማር አለ።
እስቲ እርስዎ ወዳሉት የንብ ብዛት እንምጣና ማወቅ ይቻላል ምን ያህል ንቦች እንዳሉ?
ይታወቃል። የሚታወቀው ሁለት system አለ። አሁን እዚህ ጋር መሳሪያ ነበረን። ይሄ ቅርብ ጊዜ ሆለታ ንብ ምርምር ማዕከል አምጥቶ ምርምር እየሰራ ነበር። በውስጡ የንቦችን እንቅስቃሴ የሚገምት፣ የሚያይ፣ ሙቀት የሚለካ፣ ማር መድረሱን የሚያውቅ መሳሪያ app ነበረ። ያ app ለጊዜው ተበላሽቶ በኢንተርኔት ነው የሚሰራው። ቤትሽ ቁጭ ብለሽ ማየት የምትችይ app ነበረ። ከዛ ግን ሚዛን ነበረ። ቀፎውን ትመዝኛለሽ። እዛ ውስጥ ያሉ ማሮች ይታወቃሉ።
ከዛ የንቦችን መጠን በዛ አንዱ በሚዛን የሚታወቃል። ሁለተኛ ደግሞ የሚታወቀው ንቦችን የሚመዝኑ አሉ። አንዷን ሌሎች እቃዎች እዛ ውስጥ ያለውን ካወቅሽ ከዛ ስትመዝኚ ሙሉ ንቦችን ታውቂያለሽ። እና እስከ 80 ሺህ እስከ 60 ሺህ አንድ ንብ መንጋ 65 ሺህ እስከ 80 ሺህ ድረስ ይበዛሉ። ብዛታቸው ቁጥር አላቸው፣ ይታወቃሉ። ግን እኛ አሁን አናቃቸው፣ ውጭ ግን ይታወቃል። Colony ው ጠንካራ ነው፣ ንቡ ጠንካራ ነው፣ ደካማ ነው የሚለው በሰራዊቱ ብዛት ነው፣ በሰራተኛው ብዛት ነው። ጠንካራ የሚያደርገው ብዙ ሰራተኛ ሲኖር ነው። ደካማም ንብ የምንለው ሰራተኛ ሲያንስ ነው። በበዛው ቁጥር ስለማያርፉ ሄዶ ስራ ይሰራሉ ማለት ነው።
አሁን የንብ እርባታ ዘርፍ ላይ በምን ያህል ጊዜ ልዩነት ነው የማር መሰብሰብ ሂደቱ የሚኖረውና ጊዜ አለው ወይ የሚለውንስ?
ጊዜ አለው፣ ወቅት አለው። ቅድም እንደነገርኩሽ አሁን መስከረም አበባ ሁሉ ሲያብብ ጥቅምት ላይ ማር እንቆርጣለን። ጥቅምት ታህሳስ ጭምር የካቲት እንቆርጣለን። እዚህ ሰኔ፣ መጋቢት፣ ሚያዝያ ላይ ደግሞ እንቆርጣለን። አንዴ ግን ምንድነው የምናደርገው? አንዳንዴ አበባው እያለ ሁለቴ የሚሰሩበታል። አሁን የመስከረም ሁለቴ ይሰራሉ። ጥቅምትና እስከ ታህሳስ ሁለቴ መቁረጥ ትችያለሽ። አሁን አዲስ አበባ በትንሹ አራት ወይም ሶስት average የምንቆርጥበት ነው አዲስ አበባ።
በአመት?
በአመት።
ካሉት ልምድ አንጻር ያው የሚሰበስቡበት የጊዜ መጠን ይለያያል፣ እንዲሁም ደግሞ የሚያገኙት የማር ምርት መጠኑ ይለያያል እና እስቲ በግምት ምን ያህል ያገኛሉ በየጊዜው ሲቆረጥ?
ይለያያል። አሁን potential የምንለው መስከረም እና የካቲት ከአንድ ቀፎ 20 ኪሎ የምናገኝበት አለ። አንዳንዴ ሁለቱ ተደረበ፣ አንዱ 10፣ ሁለተኛው የታችኛው አይነካም። የንግስት ቤት ነው። የቤተሰብ የልጆች መራቢያ ቤት ነው። ቤተሰብ የሚኖርበት ነው። አሁን እዛ ሶስት የተደረቡ፣ ሁለት የተደረቡ አሉ። እነሱ አንድ ጠንካራ ናቸው፣ ቅርብ ጊዜ የሚታዩ ናቸው። ይሄ አንድ ነው የተደረበው። እንደ ንቦቹ ጥንካሬ ነው የምንደርባቸው። አንድ የተደረበው 10 ኪሎ ልታገኝ፣ ሁለት የተደረበው 20 ኪሎ ልታገኝ ትችላለሽ።
አሁን አንድ ንብ ያው እርስዎ በስራው ላይ ረጅም ጊዜ ስለቆዩ ያውቁታል እና በአንዴ ምን ያህል ማርን ማምረት ትችላለች?
አንዷ single ንብ እኛ የምናውቀው በጅምላ ነው። 12 ንብ አንድ ማንኪያ ማር ያመርታሉ በእድሜያቸው ልክ። 42 ቀን ነው የሚኖሩ። በ42 ቀን አንድ ማንኪያ ንብ 12 ንቦች ይሰራሉ። ምክንያቱም size ኣቸው ትንሽ ነው። ተመላልሶ ነው የሚያመጡት። አያርፉም። ሌተ ቀን ማታ ስራ አላቸው። Brood የምንለው ወይም እጮችን የመመገብ ስራ አለ። ማር የመድፈን ስራ አለ። ማርን የውሃ የመቀነስ ስራ አለ። የማየት ስራ አለ። ብዙ ስራዎች ናቸው ያላቸው። ማር አሁን ሲደርስ ይሄ የሰበሰቡት nectar የምንለውን ፈሳሹን አበባ ያመጡና በሙሉ እዛ ውስጥ ይከምራሉ። ከዛ በኋላ ኢንዛይም የሚባል ወይም convertase የምትባል ኢንዛይም ይጨምሩበታል። ኢንዛይሟ ወደ ማር ትለውጠዋለች። ከተለወጠ በኋላ የውሃ መጠኑን ይለኩና ውሃ ከበዛ እያወጡ check አድርጎ ማር ትክክለኛ መሆኑን ካወቁ በኋላ ይለስናሉ። ወይም seal የምንለው ማህተም አይደል? ማህተማቸውን የሚያሳርፉበት ይሄ ትክክለኛ ማር ነው፣ ማህተም ያሳርፉበታል። ያ ነው ማር ማለት እንጂ ውሃው የበዛበት ማር አይደለም። ስለዚህ ያን ሰርቶ እስኪጨርሱ ጨርሶ አሽጎ ያስረክባል። ያን ነው ሰው እኛ እንሰርቃለን ብንል ውሸት አይደለም። የራሳቸው ስራ ነው፣ ለራሳቸው ነው የሰሩት። እኛ ሰርቀን ነው ምንበላ ማለት ላነት እንችላለን። እና ቀፎ ስላስቀመጥን አይደለም። ባለ ንብረት ንቦቹ ናቸው። እኛ ግን ከሱ ነው የምንወስደው ማለት ነው።
የማር ምርቱ ሊቀንስበት የሚችል ወራት ካለ ጊዜያቶቹን ቢነግሩኝ።
ማር ምርት የሚቀንስባቸው የተለያየ ነገሮች አሉ። አንደኛ በመሀል ድርቅ ሲሆን፣ አበባ ሲጠፋ ራሳቸውን እስኪያጠነክሩ ድረስ ጊዜ ይወስዳል። ከዛ አልፎ ግን ምንድነው አንዳንዴ climate change የምንል ነገር አለ። ዝናብ የሚያዛባ፣ ዝናብ ሲመጣ፣ ዝናብ ሲበዛ አሁን ከባድ ነው። ያኔ ማር ጊዜም ቢሆን አሁን ሰኔ ዝናብ ከበዛ ብሳና ማር ምርጥ ማር ነው፣ አይቆረጥም። ምክንያቱም በቃ ትተዋለሽ፣ ወጥቶ ሌላ ነገር ስለማያገኙ ያቺ ማር እንዲበሉ እንተዋለን። ስለዚህ ይሄ አሁን ምርት ይቀንሳል። የአየር ንብረት ለውጦች ምርት ይቀንሳሉ።
Dearth period የምንልም አለ። ምንድነው? ንቦች ምግብ የማያገኙበት ሰዓት አለ። ያን ወይም ማር ውስጥ ትተዋለሽ ወይም ደግሞ ከውጭ አድርገሽ መመገቢያ መንገዶች ትመግቢያቸዋለሽ።
አሁን የማር ምርቱን ለመሰብሰብ ምን አይነት ቁሳቁሶችን ነው የሚጠቀሙት እርስዎ?
እኔ የተሟላ ቁሳቁስ አለኝ። የማር ማጣሪያ የሚባል አለኝ። ልብሶች አሉኝ። ሙሉ የተሟላ ልብሶች ከነ ሙሉ በጣም ተፈላጊ ናቸው። ጓንት ጭምር አለ። ከሱ አልፎ ማጨሻ የሚባል አለ። ትንሽ ነው የምናጨሰው። ማጨሻ የሚለው ብዙ ሰዎች በስህተት ማጨሻ ያለ እንትን ይጠቀማል። የምናጨሰው ጭሱ ንቦች እንዲያባርር አይደለም። እናትየው ጋር ሰራተኞቹ አሁን አደጋ ነው፣ ቀፎ ተከፍቷል፣ ችግር አለ ብሎ ጦርነት እንዲጀምሩ እናትየው pheromone የሚባል ሽታ ትለቀዋለች፣ ሰራዊቱ እንዲዘጋጅ። ያን ሽታ ማጥፊያ ነው። ያን ጭስ እንደዚህ ስታደርጊ ሽታው ሁሉ ጋር እንዳይደርስ መበከኛ ነው። እሱን ነው የምናደርገው። ትንሽ ሽታ ነው የምንለቀው። ስለዚህ ይሄን ስለምናደርግ ማጨሻ እንጠቀማለን። Fork የምንለው ቀፎ መክፈቻ አለ፣ እንጠቀማለን። ስናጣራ fork የሚባል ከላይ የሚነሳ እንትን አለ። Bee brush የሚባል አለ። እነዚህ እነዚህ ሁሉ እንጠቀማቸዋለን።
የንብ ማነብ ስራ አዋጭ ነው ወይ? እርሶም በሙያው ላይ ረጅም ዓመት ከመቆየቱ አንጻር አዋጭነቱ እንዲሁም ደግሞ ከገበያ አንጻር ያለውን ነገር ቢነግሩኝ።
አንደኛ አዋጭ ለማለት የሚያስችለን ምንድን ነው? አድካሚ አይደለም። አንዴ ንብ ካስገባሽው፣ ቀፎሽን ካስተካከልሽው ክትትል እንጂ ሰራተኛው አንቺ አይደለም። ራሳቸው ነው የሚሰሩ። መኖ አትሰጫቸው፣ ምግብ አታበያቸው፣ ወስደሽ ውሃ አትጠጭ። ራሳቸው ነው የሚሰሩ። ይሄ አድካሚ ስራ አይደለም። ይሄን እዚህ አስቀምጠሽ ሌላ ስራ መስራት ትችላለሽ። ክትትል ነው። ነፍሳት ወይም ሌሎች ነገር እንዳያበላሻቸው ክትትል ብቻ ነው። Initial investment ነው ደግሞ። አንዴ ቀፎ ካገኘ እስከ 30 ዓመት ያገለግላል ቀፎ። ንቦቹም እስከ 30 ዓመት እየተዋለዱ ሊኖሩ ይችላሉ፣ አንቺ ጥንቃቄ ካረግሽ። ስለዚህ ከዛ አንዴ እንድትሰሪ እንጂ ከዛ በኋላ ያለው ማር መቁረጥ ነው። በአንድ ጊዜ ግን ትርፋማ አትሆኝም። ረጅም ጊዜ ሊሄድበት ይችላል ዋጋውን ለመመለስ። ግን ደስ የሚል ስራ ነው። አያደክምም። በጎን ብዙ ስራ መስራት ትችያለሽ።
አሁን ላይ እርሶም እዚህ ስራ ላይ ነው ያሉት፣ ረጅም ጊዜ አስቆጥረዋሉ። ነገር ግን ሁሉም ስራዎች እንቅፋት፣ መሰናክሎች ይኖሩታልና እዚህ ስራ ላይ ሲገቡ እንቅፋት አጋጥሞኛል ወይም ደግሞ መሰናክል ናቸው የሚሉት በእርሶ በኩል የሚያጋሩኝ ነገር ካለ እስቲ።
መሰናክል ብዙ ነው። ያው ኢትዮጵያ ውስጥ በመሆንሽ አንዱ መሰናክል ነው። አይ እውነት ነው። Understand የሚያደርግሽ ሰው ባለመኖር ማለት ነው። አሁን ይሄ በህጉ ክረምት shed ያስፈልገዋል። ከከተማ ውበትና አረንጓዴ ልማት አሁን shed እንድንሰራ አልፈቀዱልንም። ዝናብ እንዲዘንብበት አይፈቀድም። ቀፎ እድሜው ያንሳል። ንቦች ክረምት ይቸገራሉ። Shed እየሰራን አይደለም። እሱ አንዱ እንቅፋት ነው። ጥንቃቄ፣ ለንብ የሚደረገው ጥንቃቄ ማለት ነው። ይሄን understand ለማድረግ የከተማ ግብርና ለብቻ ነው፣ ይሄን ቦታ የሰጠን ለብቻ ነው። እነሱ ራሱ ማሳመን ከባድ ነው። ይሄ ትንሽ ከፍተኛ challenge የገጠመን፣ ረጅም ጊዜ ያስቸገረን እንትን ነው። እርስ እና የከተማ ግብርና ጥሩ ናቸው፣ understand ያደርጋሉ፣ ሙያውን ያውቃሉ። ይሄን ቦታ የሰጡን ደግሞ ሙያውን በደንብ ስላልተረዱ ይሄን understand አያደርጉም። አንዱ ችግር ይሄ ነው። በአካባቢውም ደግሞ ክረምት አዲስ አበባ ላይ ከፍተኛ ዝናብ ሲመጣ እሱም ያስቸግረናል። እና አንዳንድ challenge ይሄ ነው ያለው challenge።
ጥሩ። እርስዎ አሁን ወደዚህ ስራ ሲሰማሩ ምናልባትም ደግሞ ልጅ ሆኜ ነው የጀመርኩት ብሎኛል። ነገር ግን ካደጉ በኋላ ስለ ንብ ማነብ ስራ ስልጠና ወይም ደግሞ ትምህርቶችን ወስደዋል ወይ ለስራዎት እንዲጠቅሙት?
እኔ አንድ ማስተርስ አለኝ በንብ ብቻ፣ apiculture science advance diploma ወይ ማስተርስ የሚባል ጀርመን ሀገር ነው የተማርኩት። ንብ ላይ ጀርመን ሀገር ሰርቻለሁ። ማር የሚያጣሩ ጋም ሰርቻለሁ። ስለዚህ ትምህርቱንም አለኝ።
የገበያ ትስስሩ ምን ይመስላል? ከሰዎች ጋር ያለው የማሩን የሚቀበሉበት ሂደት?
ጥሩ ማር፣ ጥራት ያለው ማር፣ ንጹህ ማር የማይፈልግ ዜጋ የለም፣ እውነቱን ለመናገር። ምክንያቱም ማር በኩል ያለው የገበያ ችግር ስላለ፣ የጥራት ጉድለት በብዛት ስላለ፣ ጥራት ያለውን ማር ካመረትሽ ገበያ ችግር የለም። አሁን almost 600 እስከ 700 እየደረሰ ነው። ያም ጥሩ ማር ካወጣሽ ብዙ ተሻምቶ ነው የሚገዙ። በጣም even ውጪ ያሉ ሰዎች ገዝቶ ውጪ ይዞ ይሄዳሉ። ማር ገበያ ችግር የለም።
በዚህ ስራ ላይ አሁን የስራ እድል የፈጠሩላቸው ሰዎች አሉ ወይ?
አሉ።
ምን ያህል ይሆናሉ?
ያው አንድ ሶስት አራት ሰዎች አሉ፣ ጥበቃዎች አሉ። ማርም የሚቆርጡ ጊዜ አብዘን የምንቆርጣቸው ሰዎችን በምናስተላልፍበት ጊዜ የሚያስተላልፉ አሉ።
አሁን የማር ምርቱን የሚያገኙ ሰዎች በምን አይነት መልኩስ ነው የሚያሰራጩት?
እኔ በላተኞች በብዛት ነው የሚረከቡ company ዎች ናቸው። አሁን ECA የሚባል United Nation ቢሮ ልክ ስደርስ ይረከባሉ። GIZ የሚባል ድርጅት ቀጥታ ነው የሚረከበው። በቃ በላተኞች ናቸው እኔን የሚወስዱት። እኔ ገበያ ችርቻሮ ሽጬ አላውቅም።
የንብ ማነብ ስራ ውጤታማ እንዲሆን መደረግ ያለበት ነገር ምንድን ነው? ምናልባትም ደግሞ የተለያዩ ቴክኖሎጂዎች አሉ። ከቀፎ መቀየር ቴክኖሎጂውን ያመጣቸው የቀፎ አይነቶችም ስላሉ ከዛ አንጻር ውጤታማ ለማድረግ ምን አይነት መንገዶችን መጠቀም አለበት ሰዎች?
Seasonal management የምንል አንድ የንብ ትምህርት አለ። ወቅታዊ የንብ እርባታ ክትትል። ወቅታዊ ክትትል ማለት በጣም ይሄ ዘመናዊ ቀፎ ክትትል ይፈልጋል። ክትትል የምንለው ምንድን ነው? ምግብ ስቀንስ ይሄ የደረብኩትን መቀነስ አለብኝ። ካልሆነ ሌላ ችግር ይፈጥራል። ልክ ጳጉሜ ሲመጣ ዝግጅት ያስፈልገኛል። ሰም አትሜ አዘጋጅቼ እያንዳንዱን መደረብ አለብኝ። ምርት እየመጣ ነው። ያን ምርት የማገኘው፣ ማር የማገኘው ስደርበው ነው። መደረብ ብቻ አይደለም። Queen excluder የሚባል አለ። እናት ንብ መከላከያ፣ እሷ ስራዋ እንቁላል መጣል። አሁን እሱን ካልከተትኩ በሙሉ እስከ ቀፎው እንቁላል ነው የምትጥለው። ስለዚህ ልጅ ብቻ ነው የሚሆነው። ያን መከልከል አለብኝ። እውቀት ይፈልጋል። እውቀት ይፈልጋል። በጣም በእውቀት መሰራት ያለበት ነው። Seasonal management የምንለውን በትክክል የማትከታተይ ከሆነ ማር የለም። ቀፎው ልጅ ብቻ ይሆናል፣ ልጅ ይወጣል ማለት ነው። ይሄ ጋር ስታረግ ግን ልጅ በራሳቸው ላይ እየጨመሩ ስራ ነው የሚሰሩ። ያን በእውቀት መስራት ይፈልጋል ማለት ነው።
አሁን ቀጣይ እርስዎም በዚሁ ዘርፍ ላይ ሆነው ነገር ግን ምን አይነት ደረጃ ላይ እንጠብቁት?
እኔ እንግዲህ እግዚአብሔር ከረዳኝ processing plant መትከል ነው። Processing plant ማለት ከኔም ውጭ ያሉትን ማር ሰብስቦ ጨምቆ pack አርጎ ብቻ ሳይሆን ኤክስፖርት ማድረግም ሀገር ውስጥ መሸጥም አይቀርም አንድ ቀን።
ጥሩ። ወደዚህ ስራ መሰማራት የሚፈልጉ ሰዎች ይኖራሉ። ምናልባትም ደግሞ ያን ያህል እውቀቱ ሳይኖራቸው ወይም ደግሞ ስለ ንብ ማነብ interest ኡ ኖሯቸው ነገር ግን ሌሎች ስልጠናዎችን ሳይወስዱ መግባት የሚፈልጉ ሰዎች አሉና እርሱም ደግሞ ቅድም ላይ በተወሰነ መልኩ እንደጠቀሱልኝ የተወሰነ ትምህርት ያስፈልገዋል የንብ ማነብ ስራ ብለውኛል እና ለነሱ የሚመክሩት ምክር ካለ፣ የሚለግሱት ነገር ካለ እስቲ እድሉን ልስጦት።
አሁን የምመክረው መጀመሪያ ስልጠና ይውሰድ። ማንኛውም አናቢ እንደ ሌላው በ passion የሚገባበት ብቻ አይደለም፣ በእውቀት የሚገባበት ነው። ከቦታ መረጣ ጀምሮ፣ ከቀፎ አቀማመጥ ጀምሮ፣ ንብ ማስገባት ጀምሮ ክትትል ሁሉ እውቀት ይፈልጋል። እውቀት ስልጠና ይውሰድ። በሀገር ደረጃም ብዙ ስልጠናዎች አሉ። ለብ ለብ ስልጠና ብቻ አይደለም። በደንብ detail አይቶ ትኩረት ሰጥቶ አይቶ ቢወስድ ሰው ተጠቃሚ ነው የሚሆነው ብዬ ነው የማስበው።
እርስዎ እስቲ ባሉት ልምድ በአመት አሁን ምን ያህል የማር ምርት ይሰበስባሉ በግምት?
ቀደም ብዬ ጥሩ ነበረኝ። አሁን የተወሰነ ንቦችም ተነስቶብኛል። አንድ 10 አስራ ምናምን ቀፎ ነው ያሉት። ከነዚህ እስከ 150 እስከ 300 ኪሎ እስከ 500 ኪሎ ቆርጣለሁ በአመት ሲገመት ማለት ነው።
ጥሩ። አሁን ወደዚህ ስራ መሰማራት የሚፈልጉ ሰዎች ስልጠናውን ከመውሰድ ባሻገር የሚያስፈልጋቸው የካፒታል መጠን ይኖራል እና እርሶም ስራው ላይ ስላሉ በግምት ምን ያህል ካፒታል ይዘው ቢነሱ ጥቅም ይኖረዋል ብለው ያስባሉ?
እንግዲህ ካፒታል የሚለውን ባለቤቱ እንደ ሁኔታው ነው calculate የሚያደርገው። ኢንቨስትመንት ካልሆነ ሰው በሁለትም በሶስት ቀፎም ጀምሮ ማደግ ይችላል። ዋናው ዋግ ውድ የሚባለው ቀፎ ነው። አሁን ግን ንብም ውድ ሆነዋል። በቅርበት አንድ ንብ 4000 እየገባ ነው አንድ መንጋ እና ከድሮ የበግ ዋጋ ጋር እኩል እየሆነ ነው ያለው። ስለዚህ ንብም ውድ እየሆነ ነው። ግን ቀፎ ነው ውድ፣ ግን እስከ 30 ዓመት ያገለግላል ቀፎ።
አይበላሽም። ንብ መንጋውን ወይ መጥመድ አለበት ወይ መግዛት አለበት። እነዚህ ናቸው ውድ። ሌላው ሰም ነው። ሰም አትሞ ማስገባት ነው። ከነዚህ ውጪ ብዙ ወጪ ብዙ ከፍተ ያለው ከዛ እያደገ ይሄዳል። እንደ ካፒታሉ ነው፣ እንደ አቅሙና እንደ ቦታው ነው የሚያድገው እንጂ ኢንቨስትመንት ሲሆን አዲስ አበባ አይሆንም። ሰፊ carrying capacity የምለው ነገር አለ። Carrying capacity ምንድን ነው? አንድ area ምን ያክል ማር የሚሆን ዛፍ አለ፣ ይሄን ማጥናት አለበት። በ2 ኪሎ ሜትር radius ውስጥ ነው የምናጠናው። በዛ ውስጥ ምን ያክል ማር የሚሆን አለ። እዚህ የምንተክለው ብቻ አይደለም። በ2 ኪሎ ሜትር radius ያሉ ነገሮች ለዚህ ምን ያክል potential ነው ብሎ ማየት ያስፈልገዋል። እነዚህ ሁሉ ውስጥ ያለው የጫካ፣ የዛፎች፣ የአበባ potential ካለ ይህን ያክል ቀፎ እዚህ ማስቀመጥ ይችላለሁ ብሎ ማየት ያስፈልገዋል ማለት ነው።
ያው በመግቢያዬ ላይ ስልጠና እሰጣለሁኝ ብለውኝ ነበረ። ስልጠናውን የሚፈልጉ እንዲሁም ደግሞ የማር ምርቱን የሚፈልጉ ሰዎች እርስዎን በምን አይነት መልኩ ማግኘት ይችላሉ?
በስልክ ቁጥሬ ሊያገኙ ይችላሉ። 0911 39 89 41 ሰለሞን ብሎ ከደወሉልኝ አወራቸዋለሁ።
ጥሩ ቆይታ አድርገናል። ስለሰጡኝ ጊዜና ማብራሪያ እጅግ አድርጌ አመሰግናለሁ። በመጨረሻ ማለት የሚፈልጉት ነገር ካለ እድሉ ልስጦት።
እኔም እጅግ አመሰግናችኋለሁ ስለመጣችሁ፣ ስለጠየቃችሁን። በዚህ area ላይም የረዱንን ከተማ ግብርናም ላመሰግን እፈልጋለሁ። ቦታ የሰጡንንም የከተማ ውበትና አረንጓዴ ልማትን በጣም እናመሰግናቸዋለን። እነሱ ባይሰጡን ይሄን ንብ ማነብ አንችልም። አዲስ አበባ ቦታ ችግር አለ እና በጣም ፍላጎት አለ፣ ማሳደግ እንችላለን። የቦታ ችግር ስላለ ነው እና እነሱንም ላመሰግናቸው እፈልጋለሁ። እናንተን እግዚአብሔር ይስጥልን።
እሺ፣ እናመሰግናለን። ክቡራትና ክቡራን ተመልካቾቻችን፣ በከተማ ግብርና በተለይም ደግሞ በንብ ማነብ ስራ ላይ የተሰማሩ አባታችንን ልምድና ተሞክሮ ወደ እናንተ አድርሰን ነበረ። ምናልባትም እናንተ ወደዚህ ስራ መሰማራት ፈልጋችሁ ስልጠና የምትፈልጉ ወይም ደግሞ የማር ምርቱን የምትፈልጉ ተመልካቾቻችን ከስር የእሳቸውን ስልክ ቁጥር አስቀምጠናል። በዛ እየደወላችሁ እነዚህን አገልግሎቶች ማግኘት ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።